ቅልቅል አድርጋው ማሪና ላትመለስ ልቤን ሰብራው ሄደች። ደህና ሁኝ ልበልሽ በእንባ እየታጠብኩኝ ከአንቺ ጋር ለመኖር መቼም አልታደልኩም። ምን ነበር ያኔ ተው ትቅርብህ ስትሉኝ ምክራችሁን ሰምቼ በነበር ዛሬ ሕይወቴ ምስቅልቅል ባላለ ልቤ ባልተሰበረ ይላል ልጅ ቶፊቅ። እኔ እኮ ነግሬያችኋለሁ፣ የዘንድሮ ፍቅር ልክ እንደ ቻይና ዕቃ አይበረክትም። ጭራሽም ከቶም በሐራም የሆነ ፍቅር መጨረሻው ልብ ስብራት ነው፣ መጨረሻው ክህደት ነው። ገብቷችኋል? በሐራም የመጣ ነገር ምኑም አያምርም። ሲያዩት ያላማረ ሲበሉት ያቅራል ይላል አማራ ሲተርት። ቶፊቅ በፌስቡክ ገጹ ላይ ከማሪና ጋር እንደተለያዩ እንዲሁም ልቡ እንደተሰበረ ህይወቱ ምስቅልቅሉ እንደወጣ ተናግሯል ማለት ነው። በጣም የሚገራርሙ comment ኦች፣ የሚያስቁና በጣም የሚያዝናኑ comment ኦችም ተሰጥተውታል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም እንዴት ናችሁ? ደህና ናችሁን? ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ ወደ መጣሁበት ቪዲዮ ቀጥታ እገባለሁ። ይህንን ቪዲዮ ከወደዳችሁት like አድርጉት፣ ከወደዳችሁት share አድርጉት፣ ካልወደዳችሁት ደግሞ እንደተለመደው በስድብ በ comment በ dislike ማስቀመጥ ትችላላችሁ ማለት ነው። ቶፊቅ በትናንትናው ዕለት በፌስቡክ ገጹ ላይ ከማሪና ጋር እንደተለያዩ ወይንም ደግሞ ማሪና ጥላው እንደሄደች ገጹ ላይ post አድርጎ አይተናል ማለት ነው። ቶፊቅ ደህና ሁኝ ልበልሽ በእንባ እየታጠብኩኝ ከአንቺ ጋር ለመኖር መቼም አልታደልኩም ብሎ የእሷንና የእሱን ፎቶ አስቀምጧል ማለት ነው። እዚህ ፎቶ ስር በጣም የሚያስቁ comment ኦች ተሰጥተውታል። በዛው ልክ ደግሞ ማአትም ስድብ ተሰጥቶታል። አስተያየት መስጠትና ስድብ ለይቶ የማያውቅ commentator ኦችን በብዛት እየተስፋፉ ይገኛሉ። እስከ ዛሬ ስትላላሱ ከርማችሁ አሁን prank ነው ልትለን ባልሆነ ያለውም ሰው አለ። Prank እንደሆነ ድሮም ገብቶኝ ነበር። ነገር ግን በ prank ሰበብ አንተ ፍቅር ውስጥ ገብተሃል። ዛሬ ላይ ልብህን ሰብረው ልትሄድ ችላለች። ቆንጆ ሴትና ድመት እኮ የኔ ናት አይባልም ወዳጄ ያለው ሰው አለ ማለት ነው። Comment ኣችሁ በጣም አንዳንዶቻችሁ በጣም ያስቃል፣ ዘና ያደርጋል። አንዲቱ ደግሞ ምን ብላለች? የጠሉት የፈሩት ይደርሳል፣ የጠሉት ይወርሳል። ድሮም ፈርቼልህ ነበረ እንግዲህ መቻያውን ይስጥህ ብለዋለች ማለት ነው። ቶፊቅ በጣም አዝኗል። ህይወቴ ምስቅልቅል ብሏል፣ ልቤ ተሰብሯል፣ ማሪና ጥላኝ ሄዳለች ላትመለስ ብሏል ማለት ነው። እንግዲህ የት እንደሄደች ባናቅም ለጊዜው ማሪና እና ቶፊቅ እንደተለያዩ በራሱ ፌስቡክ ገጽ ላይ ተናግሯል ማለት ነው። ድሮም የሀላል ነገር የሀራም ነገር መጨረሻው ልብ ስብራት፣ መጨረሻው ህይወትን ማመሰቃቀል ነው። የሌለህን ባህሪ እንዲኖርህ ያደርጋል ማለት በሀራም የሆነ ፍቅር ማለት ነው። ቶፊቅን ስናቀው እንዲህ አይነት አልነበረም። ከነዚህኞቹ ጓደኞቹ ጋር ከተገናኙ በኋላ ቶፊቅ በብዙ ነገር ለውጥ አሳይቷል። ለውጥ ስላችሁ ጥሩ ለውጥ ሳይሆን መጥፎ የሆነ ስብዕና መጥፎ የሆነ ስራ ሲሰራ ነው ያየነው። አንተ ማንነትህን ለማወቅ ጓደኞችን መምረጥ እንዳለብንም ተረድቻለሁ ማለት ነው። ምክንያቱም በፊት እነ ማሜ ጋር ምናምን በነበረ ሰዓት የሚሰራው መልካም ስራ ስለነበረ ሰው ውሎውን ነው የሚመስለው፣ ጓደኛውን ነው የሚመስለው የሚባለው እውነት በቶፊቅ አይቻለሁ። ያኔ ከነ ማሜ ጋር ከነ ጁኔድ ጋር ምናምን በነበረበት ሰዓት የሚሰራው መልካም ስራ ነው፣ የሚሰራው ኸይር ስራ ነው። አሁን ግን ከነዚህኞቹ ጋር ከተገናኘ በኋላ ያው እንደምታውቁት የማናውቀው ቶፊቅ ሆኖብናል ማለት ነው። አሁን ደግሞ ጥላኝ ሄደች፣ ህይወት የምስቅልቅል አድርገው ሄደች ብሎ ፌስቡክ ገጹ ላይ post አድርጓል ማለት ነው። አዎ የሀራም ፍቅር ህይወትን ያመሰቃቅላል፣ ልብህን ያደርቀዋል። የምትሰራውን ማለት የምትሰራውን ነገር አታውቅም። በጣም ህይወትህ አደጋ ላይ ይሆናል በሀራም የመጣ ፍቅር ማለት ነው። አላህ ሱብሃነሁ ወተዓላ እንግዲህ ከልብህ ውስጥ እንዲያወጣልህ ምኞቴና ዱዓዬ ነው። እሷም ከሄደች ጥሩ ነው፣ እንኳንም ሄደችልህ። ምክንያቱም ያለህበት መንገድ እየተሳሳተ እየተበላሸ ለመጨረሻው ህይወትህ የሚያሰጋ ነበር። አሁንም ቅርብ ነው። አላህ ገፉሩ ረሂም ነው። ይምርሃል፣ ይቅር ይልሃል። ወደ እሱ ተመለስ፣ ወደ ራስህ ተመለስ፣ ወደ ማንነትህ ተመለስ። ጓደኞችን አስተካክል።
ህይወትህ እንዲስተካከል ከፈለግ ጓደኞችን አስተካክል ማለት እወዳለሁኝ። የዘንድሮ ፍቅር ልክ እንደ ቻይና እቃ ነው፣ አይበረክትም እንኳን በሀራም ማለት ነው። እና ተዋት ትሂድ፣ ጥርግ ትበል። አላህ ላንተ ያላትን ይሰጥሃል ማለት ነው። ብዙም ህይወትህን አታስጨንቀው፣ ህይወትህን ምስቅልቅል አታድርገው። ወደ ራስህ ተመለስ። ምክንያቱም እዛ ጋር የፖሰትከው ህይወት የተመሰቃቀለ ልቤን አድምታው ሄደች ለአንደኛዋ ላትመለስ ብለህ ነው post ያደረግከው እና ብዙም እንትን አትበል። ህይወት እሷ ጋር ብቻ አይደለም የሚቆመው ማለት ነው። ሌላ ላንተ መልካሟን ይሰጥሃል። ላንተ አላህ መልካሟን ይሰጥሃል። እመነኝ። አንተ ብቻ ልብህን ንጹህ አድርገህ አላህን ይቅርታ ጠይቀህ ተጸጽተህ ምናምን ዱአ አድርግ። አዋዋልህን አሳምር፣ አስተካክል ማለት ነው። ምክንያቱም ውሎህን ነው የምትመስለው። ምክንያቱም ጓደኞችህን ነው የምትመስለው። እና ቶፊቅ እንግዲህ አብሽር፣ አይዞን፣ ብርታቱን ይስጥህ። ሌላ ምን ይባላል? እውኝ እውኝ ያለ ደብቁኝ ደብቁኝ ይላል ይባላል እና እንደዛ አዩኝ ወኝ ብላችሁ ተላልሳችሁብን ነበር ሚዲያ ላይ ወጥታችሁ። አሁን ደግሞ ልቤ የተሰበረ ህይወት የተመሰቃቀለ ምነው ምክራችሁን ሰምቼ በነበር ጉድ ሰርታኝ ሄደች እያልክ ነው። ትዕግስቱን ይስጥህ፣ መቻያውን ይስጥህ፣ ቀልብ ይስጥህ። ሌላ ምንም ምለው ነገር የለኝም። Commentator ኦች ደግሞ ዱአ አድርጉለት እህቶቼ፣ ወንድሞቼ፣ ወላሂ ዱአ አድርጉለት፣ አላህ ይመልሰው። እውነት ለቶፊቅ ይሄ አይገባውም። መጀመሪያ ላይ ታውቃላችሁ ምን ሲሰራ እንደነበረ፣ አላህ ይመልሰው እና ስታፈቅሩ በሀላል አድርጉት ያልኳችሁ ለዛ ነው። የሀላል ሀላል ካልሆነ አይበረክትም። ይኸው 2 ወር እንኳን አስተካክላችሁ ሳትቀመጡ ተለያያችሁ። እንግዲህ ነፍስ ይማር ፍቅር ማለት ነው።